ትላንት አልቋል፣ ዛሬም እየተገባደደ ነው። ነገ ግን ገና አልተነካም። ጠቅላይ ሚኒስትር አብይ አህመድ ዛሬ በሀገር አቀፍ ደረጃ እየተከበረ የሚገኘውን የነገ ቀንን በተመለከተ መልእክት አስተላልፈዋል። ከውጭ ሩሲያና ቻይና የጋራ ወታደራዊ ልምምድ ሊያደርጉ ነው። ጤና ይስጥልን ተመልካቾቻችን፣ እንደምንውላችኋል። ከኢትዮጵያ ቴሌቪዥን የእኩለ ቀን ዜናዎችን ወደ እናንተ እናደርሳለን። ከዜናዎቹ ጋር ኤልሻዳይ ወንድማገኝ ነኝ። ከመሸጋገሪያዎች በኋላ ዳግም እንገናኛለን። ወደ ቀዳሚው ዜና አልፋለሁ። ትላንት አልቋል፣ ዛሬም እየተገባደደ ነው። ነገ ግን ገና አልተነካም። ነገን ለመጠቀም ታዲያ ዛሬ መስራት አለብን። ህዳሴ ግድብ፣ የገበታ ለሀገርና የገበታ ለትውልድ ፕሮጀክት፣ መንገዶችና ግድቦች፣ የተቋም ግንባታ ስራዎች፣ አረንጓዴ አሻራና ኢትዮጵያ ታምርት፣ የኮሪደር ልማትና የሌማት ትሩፋት፣ ዲጂታል ኢትዮጵያና የትምህርት ቤት ምገባ፣ ሀገራዊ ምክክርና የሽግግር ፍትህ፣ ሌሎችም ነገን የተሻለ ለማድረግ የምንሰራቸው ናቸው። የነገው ትውልድ እጅግ የተሻለች ኢትዮጵያን እንደሚረከብ እርግጠኞች ነን። ለነገ ዛሬ እየሰራን ነውና። የዛሬ ትጋት ለነገ ትሩፋት ነው። መላው ኢትዮጵያን እንኳን ለጳጉሜ 5 የነገ ቀንና ለአዲሱ ዓመት ዋዜማ በሰላም አደረሳችሁ። ነገ የጊዜ መቁጠሪያ ብቻ አይደለም። ነገ ተስፋ፣ ምኞት፣ ስንቅ፣ ለዛሬ መነሳሳትና ትጋት ምክንያትም ጭምር ነው። ነገ ሁላችንን ለማየት የምንጓጓለት፣ የተሻለ ሕይወትና ስኬት እንዲኖረን የምንመኘው መሻታችንም ነው። እንደ ግለሰብ የተሻለ ነገን እንመኛለን። እንደ ቤተሰብ የተሻለና የጋራ ደስታን ተድላ ያለው ነገን እናልማለን። እንደ ሀገር ሰላም፣ ደስታ፣ ብልጽግና እንዲኖረን በነገ ውስጥ እንጠብቃለን። ለዚህም ነው ባለፈው ትላንት ከመቆጨት ይልቅ በእጃችን ላይ ባለው ዛሬ ተመስርተን ለነገ የምንተጋው። ለዚህም ነው አዲሱን ዓመት በጉጉትና በላቀ ተስፋ ተነሳሽነትም የምንጠብቀው። ኢትዮጵያ ነገዋ ብሩህ ነው። ባለፉት ጥቂት የለውጥ ዓመታት የኢትዮጵያን ነገ ለማቅናት በርካታ ስኬታማ ስራዎችም ተከናውነዋል። የተቋም ግንባታ ጅምሮቻችን ዘመን ተሻጋሪ መስራት የያዙ ናቸው። በጸጥታ ተቋማት ተጀምሮ ወደ ሌሎችም የተሸጋገረው ሪፎርምም የነገውን ኢትዮጵያ ታሳቢ ያደረገ ነው። የምግብ ሉዓላዊነታችንን ለማረጋገጥ የጀመርናቸው መርሃ ግብሮች ከዛሬ ባሻገር ናቸው። የነገው ትውልድ ምግቡን የሚለምነው ሳይሆን አምርቶ ራሱን የሚመግብና አንገቱን ቀና አድርጎ እንዲኖር ለማስቻል ነው። በአረንጓዴ አሻራ ስራችን ነገም እንደ ትናንቱ አረንጓዴ የለበሰችና አብዛኛው ዛፎቿ የኢትዮጵያውያንን የምግብ ዋስትና ከማረጋገጥ ባለፈ ለዓለም ገበያ የሚቀርቡ እንደሆኑ ታሳቢ ያደረጉ ናቸው። በትምህርቱም ዘርፍ የተጀመሩ የሪፎርም ስራዎች የነገውን የበለጸገች ኢትዮጵያ አልመው የተቃኙ ናቸው። ከቅድመ መደበኛ እስከ ሁለተኛ ደረጃ ትምህርት ቤቶች በሚሊዮኖች የሚቆጠሩ ታዳጊዎችን እየመገብን ስናስተምር ለነገዋ ኢትዮጵያ የሚሆን ብቁ ዜጎችን ለማፍራት ነው። እንደ ህዳሴ ግድብ ያሉ የታሪክና የፖለቲካ ጨዋታ ቀያሪ ፕሮጀክቶችን የምንገነባው ለዛሬ ኃይል ፍላጎታችን ብቻ አይደለም። ያሏትን ጸጋዎች አልምታ የሚጠቀሙ ጀግኖች ኢትዮጵያ እንዳሏት ለማሳየትም ብቻም አይደለም። ለነገው ትውልድ ኩራትን የይቻላል መንፈስን ለማውረስም ጭምር ነው። ዛሬ ሚሊዮኖች ኮደሮችን በቴክኖሎጂ አጠቃቀም የምናሰለጥነው በነገው በቀጣዩ ትውልድ ላይ የላቀ ተስፋ ስላለን ነው። ዛሬ የሀገራችን ሉዓላዊነትን ለማስከበርና ነጻ ሀገርን እንድትረከብ ሁሉም ነጻ ሀገር ለማስረከብ የምንተጋው ነገም በራስ የመተማመንና በነጻነቱ የሚኮራ ትውልድ እንዲኖረን ስለምንሻም ነው። ከተሞቻችንን እያፈረስን የምንሰራው ነገ የሚመጥኑ እንዲሆኑና የላቀ ተስፋ የሚያንጸባርቁ እንዲሆኑ ለማድረግ ነው። ዛሬ ጥርሳችንን ነክሰን በርካታ ሪፎርሞችን የምንተገብረው ነጋችንን ለማሳመር ነው። በአጠቃላይ ነገ የዛሬ ውጤት ነው። ዛሬ አቅማችን ሁሉ አሟጠን ከሰራን፣ ኃይላችንን ሁሉ አሰባስበን በችግሮቻችን ፈተናዎች ላይ ከተረባረብን ነጋችን ብሩህ ይሆናል። ነገ አዲስ ዓመት ነው። ነገ በተስፋ የምንጠብቀው ብርቅ ዓመት ነው። ነገ የተሻለ እንዲሆን የተሻለ እቅድን እየጠበቅን ነው። የነገ ሕይወታችን ከዛሬ ይሻላል። የነገ ቤተሰቦቻችን ከዛሬ ይልቅ ያምራሉ። የነገ ከተሞቻችን በብዙ መልኩ ከዛሬ ይሻላሉ። የነገ የገጠር መንደሮቻችን ሕይወት ከዛሬ በእጅጉ ይሻላሉ። የነገ ሀገራችን ከዛሬ የበለጠ ታምራለች። ለዚህም ነው የእያንዳንዳችን አስተዋጽኦ ወሳኝ ነውና ለተሻለ ነገ የተሻለ ሀሳብ እናዋጣ፣ ለተሻለ ነገ ዛሬ የተሻለ ውጤት እናምጣ። ነገ የዛሬ ውጤት ነውና ለዚህም ነው የዛሬ ትጋት ለነገ ትሩፋት በሚል መሪ መልእክት የዛሬዋን ቀን የምናከብራት። በድጋሚ እንኳን ለነገ ቀን አደረሰን አደረሳችሁ። መልካም አዲስ ዓመት። የመንግስት ኮሚኒኬሽን አገልግሎት። መልካም ስነ ምግባር ላለው ትውልድ ኢትዮጵያንና ኢትዮጵያዊ እሴቶችን ማውረስ ቀላል እንደሆነ ብዙዎች ያምናሉ። ትውልዱ በስነ ምግባር የታነጸ እንዲሆንና ሀገራዊ እሴቶችን እንዲያስቀጥልም የቤተሰብ ኃላፊነት የአንበሳውን ድርሻ ይዛል። ከዚህ ጉዳይ ጋር በተያያዘ ሪፖርተራችን ቤተልሔም ጥጋቡ ተጨማሪ ጉዳይ አላት።
ከልጅነትሽ ጀምሮ ከተኮተኮች ጨዋታ የሚበግርሽ አይነት ነገር አይሆንም ማለት ነው። እናትሽ ደክማ ለፍታ ስትመጣ ስራ መስራት አለብሽ እዚህ ጋር።
ኢትዮጵያዊነት የራሱ ዓላማና የጋራ እሴት የሌለው እስኪመስል ድረስ በስህተት ጎዳና ላይ የመጓዝ አባዜ የተጠናወተን ብዙዎች ነን። በዚህ ዘመን የስነ ምግባር ጉድለት መገለጫዎች፣ የእርስ በርስ መስተጋብር መናድና መታወክ ምልክቶች በየመልኩ በትዝብት ገበያ ላይ ውለዋል። ሀገር ትወደድ ዘንድ ትከበር ዘንድ ለሀገር የሚቆጩና የሚቀኑ ዜጎች እንዲፈጠሩ ታዲያ እያንዳንዱ ቤተሰብ ኢትዮጵያዊ እሴትን ለትውልዱ እንዲያቃብል ግድ የሚለው ጊዜ ላይ ነን። የዚህ ጥንስስ ጅማሬም በየጓዳችን ለልጆቻችን ከምናሰንቀው መልካም ምግባር የሚመነጭ ይሆናል።
ሳሳድጋቸው እኔ ታላቅ ሰው አክብሩ፣ ድንገት ትናንስፖርት ላይ እንኳን ብንሆን ትልቅ ሰው ከመጣ ተነስታ እንትን ማለት አለ ማስቀመጥ አለብህ። መንገድ ላይም ከሆነ ሰላም ብለህ ሰላም ናችሁ እንዴት አደራችሁ ብለህ ነው ማለፍ ያለብህ።
ሰላም ነው እማማ፣ ቆይ ልቀበሎት።
እቃም ከያዙ ተቀበል። እዚህ ግቢ ከሆኑ ተቀብለው አስገብቷቸው ነው ወደ ቤት የሚመጡት። ከልጆች ጋር እንዳትጣሉብኝ፣ አዋቂ አክብሩ። እኔ ያደግኩበትን ሁሉ ከገጠር ጀምሬ ያደግኩበትን ነው የምነግራቸው።
ትላልቅ ሰዎች አሉ። ፖርት ላይ ስንሄድ ምናምን አባባ ኑ እዚህ ጋ ይቀመጡ ብለን በክብር ማስቀመጥ፣ ደህና አደራችሁ ደህና ዋላችሁ እያልን ስንወጣም ስንገባም ደህንነታቸውን መጠየቅ ማለት ነው። እቃም ተሸክሞ ስናይ እኛ ከእነሱ ትንሽ ጉልበታችን ጠንከር ስለሚል እነሱን ማገዝ እንዳለብን።
መልካም ምግባርን በማስረጽ ሂደት ቤተሰብን፣ ሀገርን፣ ማህበረሰብን እንዲሁም ወግና ባህልን መውደድ፣ ማክበር፣ ማስቀጠል የሚሉ እሳቤዎችም አብረው ይጋመዳሉ። በገበየው ትንሽ ልብ ውስጥም ለእነዚህ መገለጫዎች የተሰጠው ቦታ በጉልህ ይታያል።
ኢትዮጵያ ለእኔ ሁለተኛ እናቴ ነች። በጣም ነው የምወዳት። የራሳችን ወግ ባህል ነበረ። አሁን ግን ሰዎችን መዝረፍ፣ ታላላቅ አለማክበር፣ ታላቅ መናቅ፣ ታላቅን መናገር፣ መልስ መስጠት እንደዛ እንደዛ አይነት ነገሮች በጣም እየመጡ ነው፣ እየተስፋፉ ነው ኢትዮጵያ ውስጥ። እሱ እንዳይሆን እናትና አባቶች ያላችሁ ልጆች እናትና አባቶቻቸው የሚላችሁ ምክር በጣም ስሙ። እኔ አሁን አባት የለኝም፣ ግን ደግሞ እናቴ እንደ አባትም እንደ እናትም እንደ እህትም እንደ ወንድም ሆና ነበር ያሳደገች። አሁን ወንድሜ የመጣ ማለት ነው። እና እነሱ የሚሏችሁ ነገር ከእናንተ ትልቅ ስለሆኑ በተሻለ ለዛ እናትና አባቶቻችሁ የሚላችሁን ነገር ስሙ፣ ታዘዟቸው፣ አክብሯቸው።
እዚህ ቤተሰብ ውስጥ ያሉት ታዳጊዎች ላይ የተጠነሰሰው የበጎ ምግባር ጥንስስ መልካም መዓዛው ጎረቤት ጋርም ደርሶ አነጋግሯል።
ገበየው ማለት በጣም ጥሩ ልጅ ነው። ጥሩ ልጅ ስልሽ ታዛዥ ነው። የማይታዘዝ ልጅ ብዙ ነው። ሰው ያከብራል። ሰላምታ ራሱ አሁን ዝም ብለሽ ካለፍሽ አለም ደህና ነሽ እያለ ነው የሚያልፈው። በቃ ቤት አስተካክሎ ቡና አፍልቶ ወጥ ሰርቶ አብሲቱ ላይ ጥላል። ታዛዥ ነው፣ ጎበዝ ነው። ይህም ትንሽም እሱን ነው የሚከተለው። ያቅሙን እቃ ያጥባል፣ ውሃ ይቀዳል፣ ጎማ ደቅ ነው።
በሰፈር ሰላምተኛ ናቸው። ትንሽ የለ ትልቅ የለ ያከብራሉ። እቃም ሰው ተሸክሞ ቢመጣም ተሸክመው ቤት ያደርሳሉ። ከልጆች ጋርም ተጣሉ ተብለው ተጠይቃም አታውቅም። ስነ ምግባር ያላቸው ናቸው። እንደ ትልቅ ሰው ነው የሚያስቡ ለእናታቸው። በስርዓት ካሳደግሻቸው ከሱስ ነፃ ይሆናሉ። የእናት አባታቸውን ባህል ይይዛሉ። ስለዚህ ወላጅ ልጁን ከስር ከስር ከአይኑ መለየት የለበትም።
ይህች እናት በብዙ ጉድለትና የሕይወት ውጣ ውረድ ውስጥ ሆና እንዲህ ያሉ ልጆችን ማበርከት ከቻለች በምቾትና በሙላት ውስጥ ካለነው ብዙ እንደሚጠበቅ ልብ ይሏል።
አሁን ላይ የማያግባቡ ጉዳዮችን በሂደት መፍታት ከተቻለ የወደፊቷ የኢትዮጵያ እድል ብሩህ መሆኑን ኢቲቪ ያነጋገራቸው የአዲስ አበባ ነዋሪዎች ገለጹ። ለሀገር እድገት ሁሉም ዜጋ ጠንክሮ መስራት እንዳለበትም አስተያየት ሰጪዎቹ ጠቁመዋል። ተስፋዬ ለሜሳ ተጨማሪውን ይዟል።
የጳጉሜን ቀናት የዜጎችን አንድነትና አብሮነት በሚያጎላ መልኩ አምስቱ ቀናት ስያሜ ተሰጥቷቸው እየተከበረ ይገኛል። ጳጉሜ 5 የነገ ቀን የሚል ስያሜ የተሰጠው ሲሆን የወደፊቱን የኢትዮጵያ መጻኢ ዕድል ብርሃን መሆኑን ለማመላከት ያለመ ነው። በዚህ ጉዳይ ላይ ኢቲቪ ያነጋገራቸው ዜጎችም የኢትዮጵያን የወደፊት ዕድሎች እውን ለማድረግ መሰረታዊ ለሚባሉ ችግሮች መፍትሄ መስጠት እንደሚገባ ተናግረዋል።
የታሪክ ቁርሾአችንን ለአንደኛ ለመጨረሻ ጊዜ ካልዘጋን ኢትዮጵያ ለውጥ አታመጣ። አሁን እኛ ያለብን የታሪክ ግጭት እንጂ የ resource ችግር ያለብን አይመስለኝም። ሁሉም ቦታ resource አለ።
ወጣቱ የተማረና የሚሰራው ስራ ሌላ ነው። ወጣቱ የሚፈልገውና ያለው ስራ የተለያየ ነው የሚሆነው። ስለዚህ ከፍላጎት ጋር የሚሄድ የስራ መስክ ቢፈጠርለት ወጣቱ በጣም ተምሮ መቀየር ወይም ደግሞ ሰርቶ መለወጥ የሚችልበት አግባብ ነው ያለ።
አሁን ላይ በየአካባቢው ያሉና ዜጎች የሚማረሩባቸውን ችግሮች በሂደት መፍታት ከተቻለ ግን የወደፊቱ የኢትዮጵያ ዕድል ብርሃን መሆኑን አስተያየት ሰጪዎቹ ገልጸዋል።
የነገ ቀን ማለት ነገ ብሩህ ነው። ዛሬ አሁን ወደ አዲስ ዓመት ልንገባ ነው። አሮጌ አስተሳሰባችንን ወደ ኋላ አስቀርተን ወጣቱ ጠንክሮ መስራት ያለበትን አሉባልታዎቹን ትቶ ምሰራውን ለሀገሬ፣ ለኔ፣ ለዜጋዬ ብሎ የምሰራውን ነገር በጥንካሬ ቢሄድበትና ብሰራ ነገ የማልመውን ነገር ወይ ደግሞ የታለመ ጥሩ ነገር ብሩህ የሆነ ነገር ይመጣል።
ሀገራችን የቱሪስት መስህብ አገር እንደመሆኗ መጠን ማለት ነው ያለንን ሀብቶቻችን ያንን ነገር የማስተዋወቅ ስራ አሁን እየተደረገ ያለ ግንባታዎች በጣም የሚበረታታ ነው። በጣም ምርጥ ነገር ነው። ይሄ ነገር ተጠናክሮ ነው መሄድ ያለበት ነው።
ወጣቱ ምን እየሰራ ነው፣ ምን አግኝቷል የሚለው ነገር ላይ ብቻ ሳይሆን ማተኮር ያለብን system ኡ ላይ ነው ትኩረት ማድረግ ያለብን። ለምንድን ነው system ኡ ከተዘረጋ ወጣቱ ከዛ contribute ለማድረግ አይቸገርም። ገብቷል። ምንድነው አገሪቷ ላይ በሚገኙ resource ኦች ላይ የጋራ ተጠቃሚነትን እንዴት ማጉላት እንችላለን የሚለው ላይ ነው ትኩረት ማድረግ የሚያስፈልገው። ሁሌም በጋራ ተጠቃሚነት ላይ ያተኮረ ስርዓት ከተዘረጋ ወጣቱም ተጠቃሚ ይሆናል፣ አገሪቷም ተጠቃሚ ትሆናለች። ከዛ በኋላ ኢትዮጵያ ያው መሻገር ባለባት ሁኔታ ትሻገራለች ማለት ነው።
የኢትዮጵያ መጻኢ ዕድል ብርሃን እንዲሆን ታዲያ ሁሉም ሰው የዜግነት ኃላፊነቱን ሊወጣ እንደሚገባም ጥሪ ቀርቧል።
ይህ ነገር እድገቱ ደግሞ የሚረጋገጠው በአንድ አካል የሚጣል አይደለም፣ በመንግስት ላይ ብቻ የሚጣል ነገር አይደለም። እያንዳንዱ የድርሻውን ሲወጣ፣ እያንዳንዱ ሰው ማድረግ ያለበትን ነገር ሲያደርግ፣ የህብረተሰቡ ክፍል ሁሉ ማድረግ በሚችልበት አቅሙ ልክ ተሳትፎን እያጎለበተ ሲሄድ ጥሩ ውጤት እየመጣ ለውጡም እየከፍ እያለ ይሄዳል የሚል እምነት አለኝ።
ከፕሮጀክቶቹም አንጻር እየተሰሩ ያሉት ከጽዳትም ከብዙ ነገሮች ከብዙ angle መንግስት እያስኬደ ያለውን ነገር በጣም ጥሩ የሆነ ነገር ጥሩ የሚታይ ነገር ነው። ይሄንን ነገር ለማስቀጠል አሁን ፕሮጀክቶቹ የጀመሩትንም ለማስቀጠል ለግብ ለማድረስ ወጣቱ መንግስት ጎን መቆም አለበት።
ተመልሰናል። የተከበራችሁ ተመልካቾቻችን እንቀጥላለን። ከሮም በድል የተነሳው የኢትዮጵያ አትሌቲክስ ጉዞ በትውልድ ቅብብሎሽ አሁንም ድረስ ሰንደቁ በከፍታ ላይ እንዲቀመጥ ያደረገ ነው። የጀግኖች አትሌቶች ትጋት ሀገርን በድል ቅብብሎሽ ያሻገረም ሆኗል። መሐመድ አልቃድር።
ጀግና እንደ ብረት የጠነከረው የኢትዮጵያ ልጅ አበበ ቢቂላ በባዶ እግሩ አደላድሎት ጀግኖች ሕመማቸውን ታግሎ ያቆሙት ስሙን ከኢትዮጵያ ለመነጠል የሚቸግር በኢትዮጵያውያን የደመቀ ነው አትሌቲክስ። የኢትዮጵያውያን አትሌቶች አይበገሬነት ለትውልድ ቅብብሎሽ ስንቅ የሆነ የኢትዮጵያውያንም የጀግንነት ማሳያ ነው። የአበበ እግሮች በዚያ አስቸጋሪ በሆነው የማራቶን ሩጫ ውድድር ሮምን ሲወሩ የማሞ ወልዴ ድልም ሀገርን ያኮራ ነበር። ማርሽ የቀየረው ምሩጽ በፍጥነቱ እነ ኃይሌን አስገርሞ መንገዱን እንዲከተሉ ያደረገ፣ ባቤ የተጀመረው አይበገሬነት በገዛኸኝና በፋጡማ የተደገመ፣ በደራርቱ የደመቀ፣ በቀነኒሳ ወኔና ጥሩነሽ የማይዝሉ እግሮች የጠነከረ በመሰረት ደፋር ልፋትም የቀጠለ ነው አትሌቲክስ በኢትዮጵያ።
የትውልድ ቅብብሎሽ ያለበት ልዩ ስሜት፣ በዛ ላይ ደግሞ የሀገር መውደድ ላዩ ላይ ሲጨመርበት ንዝረት ያለው የተለየ ስሜት የሚፈጠር ስለሆነ ሁላችንም ጋር ትኩሳት አለው አትሌቲክስ ሲወራ። እምቢተኝነትና ኩሩነት፣ አትንኩኝ ባይነት ኢትዮጵያዊነት መገለጫው ነው። እሱ ራሱ ነው በቀጥታ ወደ አትሌቲክስ ውስጥ የገባው። ለኢትዮጵያዊ አትሌት ስነ ልቦና አይደለም የምታስተምረው፣ አይበገሬነት ውስጡ አለ። ያንን ታሪክ ብቻ ማስታወስ ነው።
ኢትዮጵያ በታሪኳ የመጀመሪያውን የኦሎምፒክ ተሳትፎ ያደረገችው እንደ አውሮፓውያን የዘመን ቀመር በ1956 በሜልቦርን ኦሎምፒክ ነበር። ምንም እንኳን የመጀመሪያው ተሳትፎዋ ላይ ሜዳሊያ ሰንጠረዥ ውስጥ ለመግባት ባትታደልም በቀጣዩ በ1960 በሮም ኦሎምፒክ በእነ አበበ ቢቂላ ነግሳ በበርካታ ኦሎምፒኮች አረንጓዴ ጎርፍ በተባሉት ልጆቿ መድመቅ ችላለች።
ከሙኒክ ጀምሮ በተለይ 1972 ጀምሮ ያለው ትውልድ የሚገርም ወርቃማ ትውልድ፣ እጅግ በጣም የደመቀ ትውልድ ነው። ከ1972 ሻምበል ምሩጽ ይፍጠር ነሐስ ሜዳሊያ አግኝቶ ከጨረሰበት እስከ ሞስኮ ድረስ 1980 ወደ 8 ዓመት አካባቢ በጣም የሚገርም ትውልድ ከጦር ሰራዊት ውስጥ የመጣው ማለት ነው። የነሱ ደግሞ የበለጠ ደምቆ መምጣትና ይሄ Green Flood አረንጓዴው ጎርፍ የሚለውን ስያሜ ካሰጠ በኋላ እነ ሻለቃ ኃይሌ ገብረስላሴ እንግዲህ ትንሽ ሬዲዮ ይዘው በግ እየጋለቡ ህፃናት አርአያ አድርገው የነ ምሩጽን ማሸነፍና ባንዲራ ማንሳት የኦሎምፒክ ወርቅ ትርጉም ገብቷቸው ህፃናቱ inspired ሆነው already የእነሱን ፈለግ ተከትለው እንዲሄዱ ያደረገ፣ የደራርቱ ቱሉ ባርሴሎና ላይ የነበረ ከሜየር ጋራ ደቡብ አፍሪካዊ ተሯሯጭ ጋራ የነበረው ታሪክ የሚገርም ነው። ለሁሉ አትሌቶች መነሻ የሆነ እነ ቀነኒሳን፣ እነ ስለሺን፣ እነ እጅጋየሁ ዲባባን፣ እነ ወርቅነሽ ኪዳኔ፣ እነ ገብረ እግዚአብሔርን በጣም ብዙ ከምጠቅሳቸውም በላይ የፈለፈለልን ማለት ይቻላል። ያ አርአያ ይዞት የመጣ።
ኢትዮጵያ ሜልቦርን ላይ በኦሎምፒክ ውድድር መሳተፍ ከጀመረችበት ጊዜ አንስቶ በአንድ ኦሎምፒክ ታሪክ 8 ሜዳሊያዎችን ያስመዘገበችበት ትልቅ ስኬቶቿ ናቸው። የሲድኒ፣ ቤጂንግ፣ የሪዮ ዴ ጄኔሮ ድሎች። በአይበገሬ አትሌቶች ያሸበረቀው ድል ሕያው ሆኖ ለትውልድ እንዲተላለፍ ሙዚየም መገንባት አስፈላጊ መሆኑን የአትሌቲክስ አሰልጣኙና የሰላሌ ዩኒቨርሲቲ መምህሩ ይመክራል።
ኢትዮጵያ ተባብራ፣ ልጆቿ ተባብረው፣ መንግስትም initiative ን ወስዶ፣ ባለሀብቶችም ለካ ስብራታችን ትልቅ ነው ብለው ተገንዝበውልኝ ሙዚየም እንስራ እባካችሁ ይላል። ለምንድን ነው ሙዚየም የምለው? የነ ጀግናው አትሌት ሻለቃ አበበ ቢቂላ ታሪክ ቃል በቃል እንደውም በሬዲዮ ኢቲቪ ላይ ይኖራል ብዬ ስለማስብ በትክክል ከዛ የወጣ ወደ ሙዚየም ገብቶ ቃላቸው ቃል በቃል እንዴት ነበር ሲናገሩ የነበረው፣ ምንድን ነበር ወርቅ ሜዳሊያ ማለት ለነሱ። ወደ ሁለተኛው ትውልድ እንደው ወደ ሶስተኛው ትውልድ ልምጣና ለእኔ ሶስተኛው ትውልድ ነው የኔ ሻለቃ ኃይሌ ገብረስላሴና የነ ረዳት ኮሚሽነር ደራርቱ ቱሉ ትውልድ። እዛ ትውልድ ላይ ወርቅ ሜዳሊያ ሲሸለሙ ሲያስለቅሳቸው የነበረው ነገር ምንድን ነው? ሰው ወርቅ ሲሸለም ሲያሸንፍ የደስታ እንባ ወይስ ደግሞ ያሳለፉት ወይስ የኢትዮጵያ እና ኢትዮጵያዊነት ታላቅነት ምናልባት ከሱ ጋር እያይዘው የሚሉት ነገር ይኖር ይሆን? ይሄ በትክክል ተቀርጾ ለትውልድ ቢቀመጥ ከኋላ ያለው ትውልድ ቅብብሎሹን እየተረዳው ይሄዳል። ትውልድን ማስቀጠል ከፈለግ ምሳሌ ያስፈልግሃል።
አትሌቶቿን በሰንደቋ አጅባ የምትልከው ኢትዮጵያ በተለያዩ መድረኮች ነገን የሚሻገሩ በትውልድም የሚወረሱ የጀግንነት ገድሎቿ ለመቀጠላቸው በሰንደቋ በታጀበ እንባ መገለጹ ሕያው ምስክር ነው።
የደቡብ ኢትዮጵያ ክልል መንግስት አዲስ ዓመትን ምክንያት በማድረግ ለ892 የሕግ ታራሚዎች ይቅርታ አደረገ። የክልሉ ርዕሰ መስተዳደር ጥላሁን ከበደ መጪውን አዲስ ዓመት ምክንያት በማድረግ የክልሉ መንግስት የይቅርታ አዋጁን መስፈርት ላሟሉ 892 የሕግ ታራሚዎች ይቅርታ ማድረጉን አስታውቋል። ርዕሰ መስተዳደሩ እንደገለጹት ይቅርታ የተደረገላቸው የሕግ ታራሚዎች በማረሚያ ቤት ቆይታቸው መልካም ስነ ምግባር ያሳዩና በሕግ በተደነገገው የይቅርታ መስፈርትን ማሟላታቸው በክልሉ የይቅርታ ቦርድ ተጣርቶ የቀረቡ ናቸው። የሕግ ታራሚዎቹ በመደበኛ የይቅርታ ሕግና ሌሎች ተጨማሪ መስፈርቶችን የሚያሟሉ ተብለው በልዩ ሁኔታ የቀረቡ መሆኑንም ገልጸዋል። በዚሁ መሰረት የይቅርታ ተጠቃሚዎች ይቅርታ በማያስከለክሉ ወንጀሎች ተሳትፈው በማረሚያ ቤት የቆዩ፣ በጤና ችግር፣ በእድሜ መግፋትና ከህጻናት ጋር አብሮ የታሰሩ፣ ከተጎጂ ወገኖች ጋር ታርቀው የእርቅ ሰነድ ማቅረባቸው በየደረጃው በሚገኙ የጸጥታ መዋቅር በቂ ማረጋገጫ የተሰጣቸው ታራሚዎች እንዲሁም ከተፈረደባቸው 1/3ኛና ከግማሽ በላይ የፍርድ ጊዜያቸውን ያጠናቀቁ መሆናቸውን አስረድተዋል። ይቅርታ ከተደረገላቸው 892 የሕግ ታራሚዎች መካከል 879 ከእስር የሚፈቱ ሲሆን ቀሪ 13ቱ ታራሚዎች የእስራት ጊዜያቸው የተቀነሰላቸው መሆኑን ርዕሰ መስተዳደሩ ጨምረው ገልጸዋል። የይቅርታ ተጠቃሚ ከሆኑት የሕግ ታራሚዎች መካከል 831ዱ ወንዶች ሲሆኑ 48ቱ ደግሞ ሴቶች መሆናቸውን አመላክተዋል። ርዕሰ መስተዳደሩ የይቅርታው ተጠቃሚ የሆኑ የሕግ ታራሚዎች የይቅርታን እሴት ተላብሰው ሰላም ወዳድ፣ ለሕግ ተገዢና አምራች ዜጋ በመሆን ሕብረተሰቡን በማገልገል በልማት ሊክሱ እንደሚገባ አሳስበዋል። ከውጭ ሩሲያና ቻይና የጋራ ወታደራዊ ልምምድ ሊያደርጉ ነው። የቻይና የመከላከያ ሚኒስቴር እንዳስ